ለተከታታይ ሳምንታት በአብዛኛው ሰው አጠራር የታህሳስ ግርግር በሚባለው በከሸፈው የ1953 መፈንቅለ መንግስት ላይ በቅዳሜ ጨዋታ እንግዶች ቃለ መጠይቅ ላይ ተመስርተን ያቀረብንላችሁ ፕሮግራም የዛሬው የመደምደሚያው ነው። የታህሳስ 1953 መፈንቅለ መንግስት በሚቀጥለው ዓመት 60ኛ ዓመቱን ይይዛል። በዚህ ላይ ሰፊ ጥናት ሊያቀርቡ ለሚችሉ ምሁራን የእግረ መንገድ ጥቆማ እየሰጠን በዚህ ሳምንት በጉዳዩ ላይ ያዩትን ወይንም የሰሙትን ከሚያጫውቱን መካከል ልዑል ራስ መንገሻ ስዩም አንዱ ናቸው። በመፈንቅለ መንግስቱ አባታቸውን ካጡት ልዑል ራስ መንገሻ በተጨማሪ በቅርቡ በሞት የተለዩት አምባሳደር አሃዱ ሳቡሬ የችሎት ዘጋቢነታቸውን ትዝታ፣ አምባሳደር እምሩ ዘለቀ፣ ጋዜጠኛ ንጉሴ አክሊሉ ያጫወቱንን ከታሪክ መምህሩ ከአቶ አበባው አስተያየት ጋር ለዛሬ እንዲህ አዘጋጅተነዋል። ጳውሎስ ኞኞ አይተነው ጊዜ ወደሚያደላው በሚል ርዕስ በወቅቱ የአዲስ አበባ የአራዳ ልጆች ሆይ ያሉ ከተማዋን ማዳረሳቸውን ማየቱን፣ እነዚህ ሆባዮች የመፈንቅለ መንግስቱ ደጋፊዎች ዘንድ ሲደርሱ አዲሱ መንግስት እያሉ ይጨፍሩና የንጉሱ ደጋፊዎች ዘንድ ሲደርሱ የደበቁትን የአፄ ኃይለ ሥላሴን ፎቶግራፍ ይዘው ኃይለ ሥላሴ ይሉ እንደነበረ በጻፈው ትዝብት ላይ ያሰፈረውን አንብበናል። ጳውሎስ ኞኞ በአገራችን ጊዜ ወደሚያደላው የሚደረገውን ድጋፍና ተቃውሞ በታዘበበት ጽሑፍ። የኢትዮጵያ ሬዲዮ ጋዜጠኛ ንጉሴ አክሊሉ በጋዜጠኝነቱ ስለ ወቅቱ የሰማውን ታሪክ ካጫወተን ውስጥ በአታ ቤተ ክርስቲያን ማዶ ባለው ሰፈር ወልዳ የተኛች አራስ በከባድ መሳሪያ ተኩስ በተኛችበት መሞቷን፣ ልጇ ምንም ሳትሆን መትረፏን ነግሮናል። በሌላ በኩል በግርግሩ ወቅት ይደግፏቸው ለነበሩ መሳኪን አዛውንቶች ምግብ ለማድረስ ሲሄዱ መንገድ ላይ በተባራሪ ጥይት ሕይወታቸው ስላለፈ አባት በቅርቡ የቤተሰቡ ወዳጅ የሆኑ አጫውተውኛል። በእንዲህ አይነቱ ወቅት ፖለቲከኞቹን እንጂ በግራም በቀኝም ሕይወታቸው ያለፈውን ሰዎች ታሪካቸውን የሚነግረን የለም። ዛሬም ይኸው ነው። ለማናቸውም በታህሳስ 53 መፈንቅለ መንግስት ሙከራ በጥቂት ቀናት ውስጥ 300 ያህል ሰዎች ሞተዋል መባሉን፣ ነገር ግን ይሄ ቁጥር የመንግስት መግለጫ በመሆኑ ዝቅ ብሎ ሊቀርብ እንደሚችል መገመታቸውን ይገልጻሉ ክርስቶፈር ክላፋም The Ethiopian Coup d'Etat of December 1960 በሚለው ጽሑፋቸው። አድማጮቻችን፣ በዚህ ጉዳይ ላይ የሚቀርቡ መረጃዎች እስከ ዛሬም ጥርት ያሉ አይደሉም። እኛም የተሟላ መረጃ ሰጥተናቸዋል ብለን አናምንም። በ1953 መፈንቅለ መንግስት ሙከራ በኢትዮጵያ ውስጥ ምን ሆነ? የውጭ ሀገራት ተሳትፎስ ከነበረ ምን መሳይ ነበር? የሚሉት ጥያቄዎች ዛሬም ይጠየቃሉ። ለማንኛውም ይህን የምንተወው ለታሪክ አጥኚዎች ይሆናል። እኛ በ3 ሳምንት ዕድሜ ፕሮግራማችን ያቀረብነውን ያዩትን የተመለከቱትን ለታሪክ ማስታወሻነት ያጫወቱን ደጃዝማች ወልደ ሰማያት ገብረ ወልድ፣ አቶ ብርሃኑ አስረስ፣ ልዑል ራስ መንገሻ ስዩም፣ አምባሳደር እምሩ ዘለቀ፣ ጋዜጠኛ ንጉሴ አክሊሉንና አምባሳደር አሃዱ ሳቡሬ ነበሩ። በታሪክ ሙያቸው ሐሳብ ያካፈሉንን አቶ አበባው አያሌውንም ከልብ እናመሰግናለን። አሻም የተከበራችሁ አድማጮቻችን፣ ከሸገር የድልበር ስቱዲዮ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ከእኛ ጋር ስለሆናችሁም እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ልዑል ራስ መንገሻ መፈንቅለ መንግስቱ የሆነው 53 እስቲ ንገሩኝ እሱን።
53 ላይ።
ታህሳስ በእርሶም በኩል ከፍተኛ ሀዘን የደረሰቦት ጊዜ ነው በግሎ፣ እና ግን ደግሞ እርሶ ስራ ላይ ነበሩ። በአንድ በኩል ህይወቱ የተረፈው ስራ ላይ ስለነበሩ ነው። በሁለተኛ በኩል ደግሞ አባቶ ተገለዋል በዚህ ጊዜ፣ እና ከአውራ ጎዳና የቦርድ አባላት ጋራ እርስዎ የስራ ሚኒስትር ስለነበሩ ለስራ ወጥተው ነበር። ነቀምት፣ ኢሉባቡር የአስፋልት ስራ፣ መንገድ ስራ ጥናት ለማድረግ ነው። እንዴት ሰሙ?
አሁን እንደተባለው በ1953 ዓመተ ምህረት ታህሳስ ወር ግርማዊ ቀዳማዊ አፄ ኃይለ ሥላሴ ወደ ውጭ ሀገር ጉብኝት የሚሄዱበት ጊዜ ነበር። በዚህ ምክንያት ግርማዊነታቸው ከሌሉ እኔ ለስራም ብዙ ስለማልፈለግ ወደ ከፍተኛ ስራ ሌላ ስራ መስራት የምችልበትን አጋጣሚ ነበር ያጋጠመኝ። ያ ስራ ምንድነው? የኢትዮጵያ አየር መንገድ በመገናኛ ሚኒስቴርነት፣ በስራ ሚኒስቴርነት ደግሞ ብዙ የመንግስት ህንፃዎችና ጥናቶች ድርጅቶች ካሉ መስራት ማለት ነው። በዚህ ምክንያት የአውራ ጎዳና ኃላፊ ደግሞ የምሆነው በስራ ሚኒስቴርነቴ ነው። በዚህ ምክንያት ግርማዊነቱ ደርሶ እስኪመለሱ ድረስ ለአጋጣሚ እኔ የውጭ ሀገር ያሉትን ጉብኝቶች የስራ አውራ ጎዳና ቦርድ ይዤ ስለምንቀሳቀስ ሂደን የምናያቸው ፕሮጀክቶች አሉን፣ ስራዎች አሉን እና በዚያ ምክንያት እንዲሄድ ይፈቀድልኝ ብዬ ጠይቄ በዚህ ምክንያት ተፈቅዶልኝ ያኔ ግርማዊነታቸው ከሄዱ በኋላ እርግጥ ወደ ስራ ተሰማርቻለሁኝ። የአውራ ጎዳና ቦርድ አባሎችን በሙሉ ነበር ይዤ የሄድኩት። ወደ 5 አሜሪካኖች የሚሆኑ 10 ደግሞ የኢትዮጵያ መሐንዲሶች እንደዚሁ ከኛ ጋር አውራ ጎዳና የሚሰሩትን አግባብ ያላቸውን ይዘን ለረጅም ጊዜ ጥናት ነበር የሄድነው። እርግጥ በዚያን ጊዜ እንግዲህ ያ እንደዚህ ያለ አጋጣሚ ለእኔ ያጋጠመበት በዚያን ጊዜ በ1953 ዓመተ ምህረት እዚህ ያልነበርኩበት ምክንያቱ ይሄ ነው። በዚሁ ሂደት ብዙ የተያያዙ ነገሮች ስላሉ ትንሽ ከዛም በፊት ያጋጠመው ነገር በዚያን ጊዜ ላወሳ የምፈልገው ነገር ካለ እኔ የስራ ሚኒስቴር እንደመሆኔ መጠን ግርማዊ ጃንሆይ የልዑል ራስ መኮንን ሐውልት እንዳሰራ እንዳስቀርጽ ከፕሬዚደንት ቲቶ ጋር ከማርሻል ቲቶ ጋር ተወያይተው የአባቴን ሐውልት ማሰራት ፈልግ ነበር እና የእርስዎ sculpture የሚቀርጽ ባለሙያ ስላሎት ሊያስደርጉልኝ ይችላሉ ወይ ብለው ጠይቀው ኖሮ ማርሻል ቲቶም ስለፈቀዱ እኔ በአሉኝ አርቲስቶችና ባለሙያዎች አስጠንቼ የአቶ አፈወርቅ ተክሌ ያቀረበው miniature አሁን ሐረር የሚገኘው ሐውልት በሱ መልክ እሱን አቅርቤ ነበረ። እሱ በእኛ በስራ ሚኒስቴር የተመረጠው ከሌሎቹ እሱ ነበረ እና ያንን እንግዲያው ሂደህ እንድታስፈቅድ እንድታሰራ ብለውኝ ዩጎዝላቪያ ሄጄ ዛግሬብ የሚባለው ከቤልግሬድ 500 ኪሎ ሜትር ራቅ ያለ ቦታ ነው። እዚያ ድረስ ሄጄ sculpture ኡ ይህንኑ የሰጠሁትን miniature በአፈወርቅ ተክሌ የተቀረጸውን በእሱ አስመስሎ እንዲሰራ አድርጌ ነበረ እና በዚያ በስራዬ ምክንያት በተወሰነ ጊዜ ስራ አልቋል እና እንልከዋለን ብለው ሲሉኝ በጅቡቲ በኩል ተቀብለን ሐረር መቆሙም የግድ pedestal ኡ ፈረሱ እና እንትኑ ሐውልቱ የሚቆምበትን እሱን ማሰራት ነበረብን። እሱን አሰርተን አዘጋጅተን ለግርማዊ ጃንሆይ እንግዲህ በታዘዝኩት መሰረት ተፈጽሟል እና ግርማዊነቶ እንግዲህ ይህንን እንዲጎበኙልኝ በሚል አይነት ሳቀርብ አስታወሱና እንዴ ከኛ ይልቅ እኮ ልዑል ራስ ስዩምን ነው እኮ በደንብ አድርገው መጀመሪያ የሚያሳድጉና የሰሩ፣ ስለዚህ የእሳቸውን በዓል ስለሆነ በምረቃው ላይ መገኘት አለባቸው ብለው ለልዑል ጌታዬ ስልክ እንዲቀርቡ አድርገው ታሪኩን ነገሯቸው፣ ሀሳባቸውን እና እሺ እመጣለሁ ብሎ መጥተው ነበረ። አሁን ይህን የምጠቅሰው ከኋላው ታሪክ ጋር ለምን እንደሆነ መሰረት እንዲሆን ነው። ይሄ አንዱ ነው። የቀጥሎ ደግሞ ባለው ከኛ ቦርድ አባሎች አንዱ የገንዘብ ሚኒስቴር ምክትል ሚኒስትር ነው። ይህም ደግሞ አቶ አብዱላሂ ሙሜ የሚባል ነበር ምክትል ሚኒስትሩ። እሱም ከኛ ጋር መሄድ ነበረበት ማለት ነው ለስራው። ማንን ማስፈቀድ አለብኝ? ያው ሚኒስትሩን ነው እና ለአቶ ይልማ ደሬሳ የገንዘብ ሚኒስትር ስለነበሩ እሱ እንዲፈቀድለት ስጠይቅ አይ እኔ አሁን አስፈቅጄ ስራ ለጊዜ የተወሰነ ጊዜ መውጣት ስለሆነ ሊሄድ አይችልም ይሉኛል። እንደምንም ብዬ አስረድቼ ከእኔ ጋር በሚነቃነቅበት ጊዜ የአውራ ጎዳና ሬዲዮ አለኝ፣ ተንቀሳቃሽ የኢትዮጵያ አየር መንገድ ሬዲዮ አለኝ እና በሱ ቢነግሩኝ በቀጥታ በዛው በሰማሁበት ቀን ካለሁበት ቦታ እልከዋለሁ ወይ ብዬ ጠየኳቸው። ፈቅደውልኝ እሱም ከኛ ጋር አብሮ ዘምቶ ነበረ። እንግዲህ ትልልቆቹ ነገሮች በእኔ በኩል ወደ ታሪክ እየተመለሱ ኋላ ያንን መንገድ እናንተን ሳስረዳ የሚመጡ ነገሮች ስለሆኑ ነው። እነዚህ ሁለቱን አበይት ነገር ወደ አውራ ጎዳና ስራ ግን ቅድም ወዳልኩት ቦታ የተሰማራሁበት ምክንያት ይሄው ነበረ እና ልዑል ጌታዬ መጥተው ቅድም እንዳልኩት የሐረሩን አዘጋጅተን ያኔ ልዑል ጌታዬ አብረው መርቀው እዚሁ አዲስ አበባ ነበሩ።
አዲስ አበባ ናቸው።
እንግዲህ አዲስ አበባ የሚመጡበት ምክንያት ይሄ ነበረ። ከዚህ ቀጥሎ በታሪኩ መልክ አብረን ጉዟችንን እንቀጥላለን። ወደ 15 ቀን ያህል እየተዘዋወርን በለቀምት አድርገን በኢሉባቡር፣ በጅማ፣ በከፋ አድርገን ተመልሰን ወደ አዲስ አበባ ለመምጣት መንገድ ላይ ነበር የነበር ነው እና ይሄ አንዱ ታሪክ ነው። አጋሮ ስንደርስ ከአጋሮ ጅማ 40 ኪሎ ሜትር የሚሆን በአስፋልት የሚሰራ መንገድ ስለነበረ እሱን የምናጠናበት ነበረ። እዛ አጋሮ ስንደርስ እረፍት አደረግንና እንግዲህ በመመለሻችን ጊዜ አጋጣሚ ሆኖ የአጋሮ ዋና ከተማ እና የአውራጃው አስተዳዳሪ ደጃዝማች ዮሐንስ ግርማይ የሚባሉት የኔ አጎቴ የደጃዝማች ግርማይ መንገሻ ልጅ ናቸው። በዚህ ምክንያት ያው ወንድሜ መጣ ብለው አዘጋጅተው ነበር እና እዚያ ማደር አለባችሁ ተብለን አጋሮ እናድር ነበረ። በተወሰነ ሰዓት ነበረና ከየመስሪያ ቤቱ ጋር የምንነጋገረው አውራ ጎዳና ወደ ማታ አጋሮ ላይ እያለን የአቶ ይልማ ደሬሳ መልእክት ይደርሰኛል። እኔ አሁን ወደ ጅማ መሄዴ ነውና ዛሬውኑ ገብቶ እንዲያድር የሚል መልእክት ካሉት መኪናዎቻችን አስተባብረን አንድ መኪና በማውጣት በዛ አቶ አብዱላይ ሙሜ አሳፍሬ ሰድጃለሁኝ። እዛ የተጋበዝነውን ጥሩ ግብዣችን ተጋብዘን አድረን በማግስቱ ጅማ ከተማ ስንደርስ የኮሎኔል ታምራት ይገዙ ከነ ባለቤታቸው፣ አቶ ይልማ ደሬሳም ከባለቤታቸው ጋር ቤተ መንግስት ገብተዋል። እኔ ከኔ ጋር የሄዱትን ሰራተኞች በሙሉ እንዳለ ሆቴል አስቀምጬ እኔ ብቻ መኪና ብቻ ይዤ ወደ ግቢ ቤተ መንግስት እገባለሁ። እዚያ አብረን ምሳ እየተጋበዝን እያለን አንድ ነገር ትውስ ይለኛል እና እንግዲህ እኛ በረሃ ልባት ስንንከራተት ነው የሰነበትነው። በሀገር ውስጥ የሆነ ነገር አለ ወይ ብዬ ጠይቃለሁ። አቶ ይልማም አይ ከአዲስ አበባ የመጣሁት ትናንትና ነው፣ ያለ ነገር ማስታውሰው ነገር የለም፣ ምንም አላውቅም አሉ። ምን እንደሆነ ያኔ ይሄ የሚገፋፋኝም አላወቅኩም። ኧረ ታዲያ ወይ በስልክ እንጠይቅ እንደሆነ ብዬ ስል ስልክም የለም ይሉኛል። ሬዲዮ እንግዳውስ ሬዲዮ ይከፈታል። ሬዲዮ በሚከፈትበት ጊዜ እና እዚያ ሬዲዮ ላይ ልዑል አልጋ ወራሽ ሲናገሩ በድምጻቸው እንሰማለን። ያ የተናገሩት በጽሁፍም በምንም ያለ ስለሆነ መድገም አያሻም። ያኔ ትልቅ ድንጋጤ ያድርብናል። እኛም በግርማዊ ጃንሆይ ምን ቢሆኑ ነው? ውጭ ሀገር ነው ያሉት። አሁን አልጋ ወራሽን ያው እሳቸው ቃል ገብተው በንጉስነት አስተዳደር ምን የሚል ነገር ኃይለ ቃላት ሁሉ ስለነበረበት ያንን በምን ማጣራት እንችላለን? አይ እኔ እዚህ አውራ ጎዳና ሬዲዮ ስላለን እስቲ እንውጣና በሬዲዮ አንቴና ዘርግተን መጠየቅ እንችላለን ብለን ሁሉንም ይዤ ሄድን። እዚያች ላንድ ሮቨር ውስጥ ሆነን ከፍተን ስንጠይቅ የአውራ ጎዳናው ሰራተኛ ባለህበት እርጋ አለና ዘጋብኝ። ምን ማለት ነው? እንግዳው ሌላ ደግሞ እሱን ደግሜ መጠየቅ አልፈልግም፣ ነግረውኛል። ግልጽ ነገር አሁን ያለኝ እድል በእንትን መስመር አስመራ ኢትዮጵያ አየር መንገድ እዚያ ደግሞ መጠየቅ ነበረብኝ። እዚያ እስቲ እንሞክር ብዬ በዚያ ስጠይቅ የእሱ ግልጥ አድርጎ አሞራዎቻችን እንዳይንቀሳቀሱ ታግደዋል ይለኛል። ምን እንደደረሰ አይደለም ይገልጽልኝ። እርግጥ አንድ ከፍተኛ ነገር እንደደረሰ ይታወቀናል። በዚህ ምክንያት ክቡር ጀነራል አብይ አበበ ደግሞ የግርማዊ ንጉሠ ነገሥት እንደራሴ ሆኖ ኤርትራን ያኔ እንትን ይላል ይመራልና እስቲ አቅርብልኝ አልኩት። በስልክ ቀረበልኝ። ምንድን ነው የት ነው ያለው ይለኛል። እንዲህ ያለሁበትን መጀመሪያ እስቲ አንተ ሁናቴውን ግለጽልኝ አልኩት። ግልጥ አድርጎ ነገረኝ። አይ አሁን እኮ የጦር ሰራዊት ከድቷል በሚል ሰበብ የክብር ዘበኛ እንደ አሁን መፈንቅለ መንግስት አድርጎ በክዳት መልክ ያው ዋና መሪዎቹ መንግስቱ ነዋይና ገርማሜ ነዋይ ሆነው የወታደሩን ለመቆጣጠር በክብር ዘበኛነት መንገድ የጦር ሰራዊት ስለከዳ በሚል ያሉትን መሳፍንቶችን መኳንንቶችንም ሁሉ ሚኒስትሮችን በሙሉ እንዳለ ቤተ መንግስት እየጠሩ ሰበብ ያበጁትም ግርማዊ እቴጌ ጤና ስላጡ በሚል መልክ ሰብስበዋቸዋል። እና አሁን የግርማዊ ጃንሆይ መምጣት ላይ ናቸው። ህዝቡም ደግሞ አላወቀም ነበረና በብፁዕ በቅዱስ አባታችን አቡነ ባስልዮስ በሳቸው የተጻፈ ጽሁፍ እንደገና በሄሊኮፕተር ማድረግ እድል ያጋጠመው ጀነራል መርዕድ መንገሻ ከዚሁ ቁጥጥር ውስጥ አልነበረም እና እሱ በበኩሉ የጦር ሰራዊቶቹንም ደግሞ በሙሉ አሰባስቦ እንደዚህ ያለ ክዳት ክብር ዘበኛ በእኛም አግኝቶ ፈጽሟልና መቆጣጠር አለብን በሚል ስላደረገ አየር ኃይሉን በቁጥጥሩ ስር ስለነበረ በሄሊኮፕተር ለሕዝቡ የክብር ዘበኛ መክዳቱን ተገለጸ። ያኔ ያው ክብር ዘበኛ ይሄን እንደሰማ ሰው ሁሉ አላወቀውም፣ አልሰማም ነበርና እንዴት እኛ ታማኞች ሆነን እንደዚህ ያለ ነገር ይደርሳል በሚል ወታደሩ ኦፊሰሮቹ ሁሉ በሙሉ እንዳለ ተበታተኑበት። አሁን የቀረው ኃይል ያው አዲስ አበባ ገነተ ልዑል ቤተ መንግስት ቁጥጥር ስር ያለው እነዚህ መሪዎቹ የመፈንቅለ መንግስት ያዘጋጁት መሪዎቹ በእነሱ አማካኝነት ያለ ብቻ ካልሆነ በስተቀር እና የተጠሩት መሳፍንቶቹ ሚኒስትሮቹ በሙሉ እንዳሉ እዚያው አሉ የሚል ነገር ነበረ። እና የግርማዊ ጃንሆይስ ምን ሆኑ? እንዴት ሆኑ? አመጣጣቸው እዚያስ የደረሱበት ነገር ምን አለ አልኩት። አይ እኛ በሬዲዮ ገልጸንላቸው እንመጣለን ብለዋል። እዚህም ሰላም ስለሆነ በበኩላችን ልንቀበላቸው ተዘጋጅተናል ይለኛል። ያኔ ፈጣሪን ያመሰገንኩት ደረሰው ነገር ላይ ነው። ምንድን ነው ብትሉኝ አሁን ከዚህ ትልቅ ታሪክ ያለው የተያያዘ ነገር ነው። የግርማዊ ጃንሆይ ወደ ብራዚል ዘመቻ ለመንቀሳቀስ ጉብኝት ሲንቀሳቀሱ በክቡር ጸሐፊ ትእዛዝ አክሊሉ አካለ ወርቅ የቤተ መንግስቱ ኃላፊ የነበሩ ተፈራ ወርቅ፣ ክቡር አቶ ተፈራ ወርቅ በሳቸው መመሪያ ተሰጥቶ ለጃንሆይ ጉብኝት የሚያገለግል ከፈረንሳይ አየር መንገድ ጋር ውል አበጅተው ነበረ።
ተፈራ ወርቅ።
በዚያ ውል መሰረት እኛ ምንም የምናውቀው ነገር የለም። አየር መንገድም በእኔ በኩል ባለው ልነገር ሲገባ አልሰማንም ነበረ። ከማን ነው የምንሰማው እኛ? ከፈረንሳይ አየር መንገድ ስለ አውሮፕላን ሜዳው፣ ስለ አየሩ በየት በኩል ነው prevailing wind ምናምን የሚል information ሁሉ ለምንድን ነው የምትፈልጉት ይባል እየመጣን ነው። የግርማዊ ጃንሆይ ወደ ውጭ የሚሄዱ ስለሆኑ ለእሳቸው service ለመስጠት ይላል። ይህንን መጀመሪያ የሰማው የኢትዮጵያ አየር መንገድ ስራ አስኪያጅ ቪክ ሃረል የሚባል አሜሪካዊ ነበር። እሱ መጥቶ ለእኔ ኧረ መንገሻ እንዲህ ሰምተሃል ወይ? ጃንሆይ ሊሄዱ ፈረንሳይ አየር መንገድ ጸሐፊ ተፈራ ወርቅ ጠይቀው ቀጥረው እንደዚህ እነሱ ደግሞ ስለ አየር መንገዱ እንድንገልጽላቸው ጠይቀውን በዚህ አይነት እኮ ሆኗል ብሎ ይነግረኛል። በጣም ደነገጥኩኝ እኔም እና ዝም ማለት አያስፈልግም ስራዬ ነውና ሄድኩና ክቡርነታቸውን ጠየኳቸው። እንደዚህ አድርገዋል ወይ ስላቸው አዎ። ለምንድን ነው አሉኝ። እንደዚህ ብለው ስለጠየቁን እኛ ለማወቅ ብለን ነው። እኔ የግርማዊ ጃንሆይ የመገናኛ ሚኒስትር ኃላፊ ነኝ። የኢትዮጵያ አየር መንገድ ቦርድ ኃላፊ ነኝ። አውሮፕላን የራሳችን አለን፣ ፓይለቶች የራሳችን አሉ። እኛ አንችልም ብለን ሳንል እንዴት ውጭ ይቀጥራሉ አልኳቸው። እሳቸውም ደስ አላላቸው መልሱ። አይ እኛ የቤተ መንግስቱ ኃላፊ እኔ ስለሆንኩኝ በዚያ ለእኔ ትእዛዝ ተሰጠኝ በመሰለኝ በጣም በታመነ ሄዱ ይሻላል በሚል ብዬ ነው አሉ። ያንን ሀሳብ ለማስለወጥ እንግዲህ ለግርማዊ ጃንሆይ ማቅረብ ነበረብኝ። እናን ማስታወሻዬን አቀረብኩኝ። ወዲያው ግርማዊነታቸውም እንዴ ባለ ቴሌቪዥኑ ባለ ሰራተኛ ኃላፊው መንገሻ አለ፣ እሱን ሳትጠይቅ እንዴት ይሄን አደረግ? አሁንም ኮንትራቱን ሰርዝ ብለዋቸው እኛ አሁን ቅድም ደረስኩበት ደረጃ ላይ ለመድረስ የእኛ የራሳችንን አይሮፕላን ኢትዮጵያ አየር መንገድ እነ ኮሎኔል ካፕቴን አለማየሁና ካፕቴን አዳሙን እነዚህን ጥሩ ጥሩ ፓይለቶች አዘጋጅተን በዚያ ሄደው ነበረ።
አዳም።
እንግዲህ ማሰብ የሚገባን ምንድነው አጋጣሚው እንዴት ነገሮች እንደሚሄዱና ራሳቸው መፍትሄ እንደሚያገኙ ነው። ግርማዊ ጃንሆይ ያን በፈረንሳይ አየር መንገድ ሄደው ቢሆን ኑሮ እንደዚህ ያለ መፈንቅለ መንግስት ሀገር ውስጥ ሲገባ ልንገባ አንችልም ብሎ ቁጭ ነበር የሚለው። ይሄ ግን በራሳቸው ስለሆነ በቀጥታው ለመምጣት እድል አጋጠመን ማለት ነው። አሁን ግርማዊነታቸው በ7 ቀናቸው ነው። እዚህ ልዑል ጌታዬም እዚያ ውስጥ እንዳሉ ለማወቅ የቻልኩት ልዕልት እመቤቴ አጸደ አስፋው እናቴ አለሁበት ድረስ ግራዝማች ደስታ ሀጎስ የሚባል የኔ ልጄ ነበረ። እሱን ሂድና መንገሻ አለበት ድረስ እንዳይመጣ ንገረው፣ እንደዚህ ያለ መፈንቅለ መንግስት ተደርጓል፣ ሳያውቅ ዝም ብሎ ይመጣል በሚል ልከውብኝ ነበረ።
እንዳይመጡ።
እውነትም ታህሳስ 5 ቀን አቦ ዕለት ልዑል ጌታዬ ቤተ ክርስቲያን እዚህ እኛ ጋር አቦ ላይ ሄደው ነበረ። እዚያው እያሉ ክብር ዘበኛ ኦፊሰሮች ተልኮ መጥተው ግርማዊ እቴጌ ጤና አጥተዋል እና በአስቸኳይ እንዲመጡ ብለው ከቤተ ክርስቲያን እንደወሰዷቸው ሁሉ መልእክቱ እንግዲህ ታሪኩን ተነገረኝ።
ያኔም እንግዲህ እሳቸው ወይ ሌሎቹም ጋር የደረሰውን ነገር ምንም አናውቅም። እዚያው አንድ 2 ቀን ነው 3 ቀን ከቆየም በኋላ ግርማዊ ጃንሆይ አስመራ ደርሰው ከዚያ እነዚህ ደግሞ መፈንቅለ መንግስቱን አካሂደው እዚያ የነበሩትን እነ ክቡር ራስ አበበ ብዙ መሳፍንቶችና መኳንንቶች እንዳሉ ልዑል ጌታዬም ጭምር በዚህ መቅሰፍት ላይ እንደነበሩ ተነገረን። እኔና ኮሎኔል ታምራት፣ ጀነራል እንትን የገንዘብ ሚኒስትር አቶ ይልማ ደሬሳ ሶስታችንም ከነ ባለቤቶቻቸው መጣን እዚህ አዲስ አበባ አየር መንገድ። እና እዚህ ግርማዊ ጃንሆይ ቤት ሂድ እስቲ እናትህ ትጠብቅሃለች አሉኝ። እዚህ ስመጣ ያው ልዑል ጌታዬ አንዱ አረፉት።
አልሰሙም ነበር እርስዎ በፊት?
ቅድም እዚያ መጠራታቸውን ነው የሰማሁት የደረሰውንማ እዚሁ በቀጥታ ራሴ መጥቼ ነው የሰማሁት።
እንጂ። አዎ።
በ2 ቀን ውስጥ ልዩነት ስለነበረው እነዚያም ወንበዴዎች በየቦታው እየሄዱ እየታደኑ መሆኑ ነገረናል። ያኔ እንግዲህ ያው የልዑል ጌታዬን አስከሬን ይዘን ቤተሰቡም ልዕልት እመቤት አዜብ አስፋውም አሉ። ሳይዳ ከግርማዊ ጃንሆይ ጋር ሄዳ ነበር ለአጋጣሚ። እሷም ሁላችንም ሆነን አክሱም ሄደን ቀበርናቸው። መቃብራቸው አባታቸው መቃብር እዚያ ነው። ጌታ ራስ መንገሻ ራሳቸው ያሰሩት መቃብር ነው።
አምባሳደር እምሩ፣ ወደ መንግስት ቤት ከመምጣቱ በፊት 53 መፈንቅለ መንግስት እንግዲህ ወዳጅ ናችሁ ወይም ዝምድናም አላችሁ ከነ ጀነራል መንግስቱ ንዋይ ጋር?
እሱማ ግን እኛን አራቁም።
አላስገቧችሁም?
በፍጹም። ያኔ ሚስት ከተዳሩ በኋላ ድሮ በሳምንት አንድ ጊዜ እንደዚህ እንገናኛለን። ሚስቶች ካገቡ በኋላ for almost 2, 3 years or more ምንም ግንኙነት፣ ግቢ ስንተያይ ነው እንጂ ቤት መጠያየቅ ምናምን በፍጹም አቆሙ።
ቀረ።
እና እንግዲህ አልፎ አልፎ እንገናኛለን። ግርማሜ the hothead ነው።
ግልስተኛ ናቸው።
አዎ፣ ያከራል ነገር። መንግስቱ እንኳን ጭራሽ ደግ የእግዚአብሔር ሰው ነው። እንዴት እንደገባ እዛ ነገር ውስጥ ይገርመኛል። እና እኛን ሁሉ ራቁን፣ ምንም አናውቅም። Anyway እኔም ከፖለቲካው ራኩኝ። ምክንያቱ ምንም የማይሰራ ነገር እንደሆነ አየሁት እና ያ ኩዴታ ሆነ።
እርስዎ የዛን ጊዜ ንግድ ላይ ነው?
እኔ ንግድ ላይ ነኝ።
እስቲ ንገሩን እስቲ እርስዎ በእርስዎ በኩል ትዝ የሚለዎትን።
ኩዴታ ሲሆን እዛ አዋሬ ነበር የምንኖረው ከነ family ው። እዛ ጠዋት ከኛ ይሄ የራስ አበበ ቤቶች የሉም? እዛ ስትወርጂ አዋሬ።
አዋሬ፣ አዎ።
ወደዛ አንድ ቤት እዛ አጠገብ ነበር የምንኖረው እና አሜሪካኖች የተከራዩቸው ነበሩ እዛ ቪላዎች። እና አንድን የምናውቀው አሜሪካን ነበረ። እና ጠዋት at 8 o'clock መጣ፣ በር አንኳኳና ዘበኛው ከፈተለት እና መጣና ምንድን ነው ስለው ጊዜ እኔ I was trying ቢሮ ለመሄድ ሞክሬ እዛ ታንክ ሁሉ ተሰልፏል፣ ወደ አሜሪካን ኤምባሲ መሄድ አልቻልኩም እና ኩዴታ አለ ወይ አለና ጠየቀኝ። I said I don't know እና ብሎ እሱም ወደ ቤቱ ሄደ። እኔ ያን ጊዜ ተነሳሁና እኔም አላመንኩም እውነቱን ለመናገር። ተነሳሁና ቢሮ ነበረኝ ከተማ፣ ይሄ ልዑል መኮንን ቀዳማዊ ኃይለ ሥላሴ ጎዳና ላይ ቢሮ ነበረኝ። እዛ ሄድኩና ስል ሰው አዎ ምናምን rumor እሰማለሁ። ኋላ አንድ ሁለት ሰዎች መጡ ቢሮ እና ኩዴታ ሆኗል ምናምን አሉ። ሁላችንም ገረመን እና በ6 ሰዓት ይነገራል አሉ። ሬዲዮ የለኝም።
ሬዲዮ
መኪና ሰፊ አለ እዛ across the street እዛ።
ፒያሳ መንገድ ላይ?
አዎ።
ከሞዝቮልድ ፊት ለፊት።
ሞዝቮልድ ፊት ለፊት፣ አዎ። እዛ ሄድንና ሰው ሁሉ ተሰብስቧል። እዛ ይሄ ሰውዬው ደግሞ ሬዲዮን አድርጓል። ስናይ ጊዜ አልጋ ወራሽ አጭር ነገር ነው እና said ይሄ ነገር አይሰራም ከሽፏል አልኩ። Already because 5 ደቂቃ እኮ ማትሞላ የሰጧት statement doesn't make sense ምንም እንትን እኛ በፖለቲካ በስለናል ያን ጊዜ at least በሀሳብ። ይሄ ነገር እኔ እንጃ ትክክል አይመስልም። አንድ ሰውዬ ነበር እዛ ህዝቡ መሀል፣ ይሄና አባትና ልጅ መሀል ያለ ጭቅጭቅ ነው፣ እኛ ምን አገባን አየ ብሎ ሲል ሰው ሁሉ ብትን አለ። እዛ የተሰበሰበው he was wiser than most of us። ተነሳ ቢሮ ገባን። ሄድኩና ሬዲዮ ምናምን ገዛ። አሁን በሶስተኛው ቀን እሳቸው ተመለሱ እና እነ መንግስቱ አሁንም ድረስ አይገባኝም። እነዚህን ሰዎች እቴጌ ታመዋል ብለው ነው የሰበሰባቸው።
የሰበሰቧቸው።
ደግሞ ሽማግሌዎች ናቸው፣ መሳሪያ ያላቸው ምንም የላቸው። እነሱን መግደል ምን አስፈላጊ? አሁን ድረስ አይገባኝም። እሱ ብቻ አይደለም ደግሞ ተደገመ። ያው በደርግ ጊዜ የሆነውን ታውቂያለሽ። እሱ the same thing ጋብዘው ምን ብለው በባህላችን የሌለ ነገር ነው የተደረገው እና ምን እነግርሻለሁ?
አዎ፣ ምንም ጉዳት ሊያደርሱ የማይችሉ ሰዎችን ሰብስቦ አንድ ላይ መፍጀት።
መግደል ደግሞ ምን ተጋብዘው ዝም ብሎ አውቆ በራሳቸው እጃቸውን ሰጥቶ የመጡትን ሰዎች ጀሌ ሰዎች ትገያለሽ እንትን ነው።
የሄዱ ሰዎች
ከዛ ያው ወደዚህ ተሰደዱ አመለጥኩኝ።
ከዛ በፊት አምባሳደር፣ ከከሸፈው መፈንቅለ መንግስት በኋላ የኢትዮጵያ ዲሞክራቲክ ፓርቲ ቀጠለ ወይስ ያው በቃ ቀረ፣ ፈረሰ?
ፈረሰ እኮ ፈረሰ። በኋላማ ኮሚኒስቶች ሆኑ ነው።
ጋዜጣና ማስታወቂያ መስሪያ ቤት አንድ 11 ዓመት ያህል ነው የቆየሁት። በጠቅላላው እንዳልኩት ቅዴ እንግዲህ የአዲስ ዘመንና የሰንደቅ ዓላማችን ረዳት ነበርኩኝ። 8 ዓመት ያህል ደግሞ የዛሬቱ ኢትዮጵያ ጋዜጣ ዋና አዘጋጅ፣ የአማርኛው ክፍል አዘጋጅ በመሆን ነው የሰራሁት። በጠቅላላው በ1960 በፈረንጅ አቆጣጠር ማለት ነው። ጠቅላላው የጀኔራል መንግስቱ ንዋይ መፈንቅለ መንግስት ሙከራ በተደረገበት ጊዜ እኔ እንደ አጋጣሚ የፖለቲካ ታዛቢ ሆኜ ወደ ኮንጎ ኪንሻሳ፣ አሁን ዛይር ወደ ተባለው ወደዚያ ተልኬ የነበረ። እዚያ ሆኜ ነው ዜናውን የሰማሁት የመፈንቅለ መንግስቱን ሙከራ። መንግስቱ ንዋይን ራሱን አውቀዋለሁ፣ በደንብ ነበር የማውቀው። የክብር ዘበኛ ዋና አዛዥ ነበረ። በተለይ ደግሞ በእውነት ወዳጅ የነበር ሰውዬው በደንብ ነበር የማውቀው። ዜናውን እዚያ ሰማን። በእውነት እኛ ይህን ያህል አልጠላ ነው የተደረገውን ሙከራ። እዚያ ሌሎችም ነበሩ። አንድ ላይ ሆነን ጠቅላላው በመልካም መንፈስ ነበር የተመለከትነው እንትኑን። ዞሮ ዞሮ ሙከራው ብዙ አልቀጠለም። በጥቂት ቀናት ውስጥ ከሸፈ። የጦር ኃይሉ ክፍል ንጉሠ ነገሥቱን በመደገፍ፣ ክብር ዘበኛው ደግሞ ትንሽ ተወናብዶ ነበርና እሱ ደግሞ ይህን ያህልም ብዙ አልተከላከለም። በዚህ ምክንያት ተከሸፈ። መንግስቱ ንዋይና ወንድሙ ደግሞ ገርማሜ ንዋይ የሚባለው ሁለቱም ያው ገርማሜ ንዋይ ተገደለ። መንግስቱ ንዋይ ትንሽ ቆስሎ እሱ ተያዘ በጠቅላላው። እና ከዛ ላይ ተመለስኩኝ። ከዛይር ተመልሼ ወደ ኢትዮጵያ መጣሁኝ። እንግዲህ እዛ በነበርኩበት ጊዜ የመንግስቱ ንዋይ እና የግብረ አበሮቹ ጉዳይ በፍርድ እንዲታይ ሲወሰን በጠቅላላው በተጭበረበረ መንገድ ምንም ነገር አለመደረጉንና በትክክል ማለት ፍርድ ቤት ቀርቦ የእሱም የመከላከል መብቱ ተጠብቆለት ጉዳዩ በፍርድ ያለቀ መሆኑን የውጭው ዓለም እንዲያውቅና እንዲያምን ስለሚያስፈልግ ይህንን ተከታትለህ አንተ ማድረግ አለብህ። ፍርድ ቤት ቁጭ ብለህ ጉዳዩን እየሰማህ የሚቀርበውን ጥያቄ፣ ለእሱም የሚመልሰውን መልስ፣ ብቻ ያለውን ነገር በጠቅላላ በፍርድ ቤቱ የሚካሄደውን ነገር ሁሉ እሱን በጋዜጣ ማውጣት አለብህ ተባልኩና ታዘዝኩኝ። Officially ነው የታዘዝኩት በጠቅላላው። በዛ መሰረት እንግዲህ አንድ ሳምንት ያህል ሰራሁኝ በጠቅላላው። የመጀመሪያው article ያው በዛሬይቱ ኢትዮጵያ ጋዜጣ አንድ ገጽ ሙሉ ነው። የመጀመሪያው ቀን የሆነውን ነገር ሁሉ እሱ ቀርቦ ዳኞቹ ሶስት ዳኞች ናቸው ነበሩ። ጥያቄ ሲጠይቁት እሱም በበኩሉ የሰጠውን መልስ፣ ከዛ ደግሞ ጠበቆቹ፣ አቃቢ ሕጉ፣ ከሳሹ አቃቢ ሕግ ነው በመንግስት በኩል ሆነው ክሱን የሚያቀርበው። ይህን ሁሉ ነገር በስነ ስርዓት አድርጌ በቅደም ተከተል መልክ ባለ ሁኔታ በጋዜጣ በዛሬ ኢትዮጵያ ጋዜጣ አወጣሁ። አንድ ሙሉ ገጽ ነበር የያዘው እንግዲህ ሳምንት ጋዜጣ በመሆኑ ምክንያት ያ ህዝቡ ተሻማው ጠቅላላውን። እንደው በብር 10 ሳንቲም ነው ጋዜጣ የሚሸጠው፣ ግን በብር ድረስ ተሸጠ ነው የሚባለው። እስከ ዛሬ ድረስ ይፈልጉታል ይባላል። የሆነ ሆኖ አልተወደደም። አንዳንድ ክፍል በተለይ የበላይ ባለስልጣኖች አልወደዱትም። እንግዲህ ከሚቀጥሉ ሳምንት ጀምረው ፍርድ ቤት እንዳትደርስ ተባልኩኝ እኔ።
የዛሬው የጨዋታ እንግዳ ልዩ ዝግጅት ትኩረቱ በተለምዶ የታህሳስ ግርግር በመባል በሚታወቀው በከሸፈው የ1953 መፈንቅለ መንግስት ሙከራ ላይ ይሆናል። ሸገር 102.1 የእናንተ ሬዲዮ። ንጉሴን በኢትዮጵያ ትላልቅ የሚባሉ የታሪክ ሁኔታዎች ውስጥ አልፈሃል፣ አልፈናል። ሶስት መንግስት ማለት እኮ አይደለ?
አዎ በትክክል።
አንዳንዶቹን በወቅቱ የት እንደነበርክ የምታስታውሰውን አንተ በጋዜጠኝነት ጠይቀህ የተረዳኸውን የሰማኸውን እጠይቅሃለሁ። የታህሳስ ግርግር የሚባለው የ53ቱ የታህሳስ መፈንቅለ መንግስት፣ ከዛ እንነሳ፣ ወደኋላ እንሂድና።
በጣም ጥሩ ነው ማዝዬ። ግን አንድ ነገር ይሄ ሶስት መንግስት ስንል እኛ ያየነውን ነው የምትይኝ።
አዎ፣ 53።
1953፣ በ53 ዓመተ ምህረት እኔ እንግዲህ አሁን ሰው ዕድሜ ሊያሰላብኝ ሆነ የ12 ዓመት ልጅ ብሆን ነው።
ኩታራ ነኝ በል። ኩታራ ነበርኩ በል።
አዎ፣ ኩታራ ነኝ። ጋው ታዳጊ ወጣት ነኝ። ዜማ ነው የምማረው እንግዲህ ፊደል ቆጥሬ፣ ወንጌል አንብቤ፣ ዳዊት ደግሜ፣ ውዳሴ ማርያም በቃሌ ይዤ፣ መልከ ማርያም፣ መልካ ኢየሱስ የሚባሉ ነገሮች አሉ። እነዚህን ሁሉ ይዤ ዜማ ቤት ገብቼ ወይ ጾመ ድጓ ላይ ነኝ እንግዲህ ያን ጊዜ።
12 ዓመት ብዙ ሄደሃል እኮ።
አዎ አዎ፣ 12 ዓመት ወደ ዘመናዊ ትምህርት አልሄድኩም። ያው ይሄንኑ ነው ወደ ቤተ ክህነቱ ነው የገባሁትና ታህሳስ 5 ቀን 1953 ዓመተ ምህረት ከቀኑ 8 ሰዓት ከ45 ደቂቃ ላይ በአታ ደጀ ሰላም ነበርኩ እኔ ከአባቴና ከሌሎች ካህናት ጋር ተስካር ነበር።
እንዴ አዎ።
ጠዋት ፍታት ስንፈታ አርፍደናል።
እሺ።
40 ይሁን ሙት ዓመት ይሁን አላቅም፣ በሰፊው የመጣ ነገር ነው። ልክ 8 ሰዓት ከ45 ደቂቃ ሲሆን የብዙዎቹ እምነትና ጥርጣሬ ከጥይት ቤት አካባቢ ነው። እዛ ዋሬ ከ4 ኪሎ በታች ጥይት ቤት አለ አይደለም?
አዎ አለ። አዎ አዎ።
አንዲት የጥይት ድምፅ ተሰማች። ምንድን ነው? ምንም የምናውቀው ነገር የለም። ከዛ በኋላ ቆይቶ የአጻፋ የሌላ ጥይት ድምፅ ተሰማ እና እኛ መስኮቱ በሩ ተከፍቶ ዝም ብለን እንመገባለን። ተኩሱ እየበዛ ሄዳው ግብዣ ላይ ነን እኛ።
ግብዣ ላይ ናችሁ እናንተ።
ልክ ከዛ ጨርሰን እንግዲህ እኛ ገበታ ስር ገብተናል። ጥይቱ ይተኮሳል፣ እነሱ ቁጭ ብለው ይበላሉ። በመስኮቱም በምኑም በበሩም በኩል እንግዲህ ጥይቱም እንትን ያልፋል። ከላይ ከ6 ኪሎ አለ የነ ጀነራል መንግስቱ ነዋይ፣ ከወዲህ ደግሞ የነ ሌተና ጀነራል መርዕድ መንገሻ ደግሞ አራተኛ ክፍለ ጦር ውስጥ ነው ያሉት። ከየት በኩል እንደሚተኮስ አይታወቅም። እና ነገሩን ለማሳጠር ከዛ በግምት 150 ሜትር ርቀት ላይ ከዳግማዊ ምኒልክ ጡረታ ቤት በላይ ከመንበረ መንግስት ቅዱስ ገብርኤል ስር ከጓሮ በስተ ምስራቅ በኩል ድንኳን ቤት የሚባል አለ። ከዚህ ከዳግማዊ ምኒልክ ጡረታ ቤት የተረፉ ሰዎች የሚያርፉበት ከትምህርት ቤቱ በላይ ነው።
ፊት ለፊት ነው
ሽቅብ ከታች ከካሳንችስ መተሽ ወደ 4 ኪሎ ወደ ጠቅላይ ሚኒስትሩ ቢሮ በምትሄጅበት ጊዜ በስተግራ በኩል አሁን የቀበሌ ጽሕፈት ቤት ተሰርቶበታል።
ያለ ቦታ።
ከካሳንችስ መተን ከርቡ ላይ ወደ ፓርላማ ለመዞር በምንሄድበት አዎ እዛ እና እዛ ጋር ከባድ መሳሪያ ተተኩሶ እዛ ቤት ላይ ያርፋል።
አዎ ገባኝ። አዎ
አበበች ምትኩ የምትባል ቆንጆ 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 እንግዲህ በ12 ዓመትህ መቼም እንዴት ማድነቅ ትችላለህ ብትይኝ እንደው የአገር ባህል ልብስ አለባበሰዋ፣ ቁመናዋ፣ ጌጧ፣ ውበቷ ወልዳ እዛ ድንኳን ቤት ውስጥ ተኝታለች።
እንዴት አየሃት?
አባቷ እዛ እንግዲህ የዳግማዊ ምኒልክ መታሰቢያ ቤት ያው ባልደረባ ናቸው፣ ስራም አላቸው እና እዛ ድንኳን ቤቱ እንደ ድንኳን የተሰራ ነው። እዛ አንድ ቤት ተሰጥቷት እዛ ትኖራለች። እህቷ አየለች ምትኩን አጠገቧ አድርጋ ወልዳ ተኝታለች። ያ ከአራተኛ ክፍለ ጦር ተተኮሰ የሚባለው ከባድ መሳሪያ እዛ ድንኳን ቤት ላይ ያርፋል። ሁለቱን እህትማማች ሲገድል ሕፃኗ ሚሚ እያለቀሰች ትቀራለች። ሚሚን የት አገኘኋት መሰለች? ብዙ ጊዜ ስፈልጋት ጃን ሜዳ አካባቢ ነች ብለውኝ ኢየሩሳሌም አገኘኋት።
እዛ ነው የምትኖረው ወይስ?
እዛ ነው። አዎ ቤተሰቧ እዚህ ጃን ሜዳ ነው ያለው። ባለቤቷና ልጆቿ አሉ። በቅርብ ነው አሁን እንግዲህ አንድ 10 ዓመት በላይ ይሆናል ይመስለኛል የሄደችው። እና እዛ አገኘኋት። በጣም ገረመኝ።
ይገርማል በጣም።
ያው አብረን ያደግን ማለት እሷ ሕፃን ነች፣ ግን ስለማቃት ካደገች በኋላ ስለማቃት በጣም እንትን አልንና ታሪኩንም ስንጨዋወት በጣም የሚደንቅ ነው።
አዎ በጣም እንጂ።
ከእቅፏ ስር እናትየዋን ገሎ እሷ መዳኗ የ53 ዓመተ ምህረቱ መፈንቅለ መንግስት በዚህ ትዝ ይለኛል።
አዎ እነዚህን የሚያነሳቸው የለም እንግዲህ።
አዎ አዎ፣ ይሄ ታሪክ አሁን አይነሳም።
አዎ
እሷም እሺ አትልም ስትጠየቀ አንድ ጊዜ በፊት እኔ በእሁድ ፕሮግራም ስፈልጋት ነበር።
የሚያሳዝነው እሱ ነው።
ጃን ሜዳ ነች ምናምን እንደዚህ ነች ምን እያሉኝ እና በቃ ከዛ በኋላ እሷ አድጋ ዛሬ 56 ዓመት ሆኗት ልጆች ወልዳ እስራኤል ኢየሩሳሌም ጥሩ ስራ እየሰራችው ነው በአሁኑ ጊዜ ያለችውና ይሄ የ53ቱ ይሄ ትዝ ይለኛል።
ይሄ ትዝ ይልሃል።
እና እንደውም እንደገና ይሄኛው ከተካሄደ በኋላ በስንተኛው ቀን አንድ መሪ መጥቶ ነው መሰለኝ ተኩስ ድምፅ ሰማን። ያው ታህሳስ መጣ እንደገና ብለን ያን ጊዜ በአብዛኛው ቤት እንደው ሶፋው ይሄ ከሳጠራ የሚሰራ ነበረ። አዲስ አበባ ገና ነበር እኮ ያን ጊዜ እኮ ውሃም እንደ ልብ የለም፣ መብራትም እንደ ልብ አልነበረም።
አዎ እውነት ነው።
እና ያን ሳጦራ ራሳችን ላይ አድርገን ከሌሊቱ 6 ሰዓት ላይ ነው ያ የተተኮሰው። ጠዋት እንደዚሁ እንደው ቀስ ብለን ተነስተን ሄደን ስንጠይቅ ለካ ፕሬዚደንት ቲቶ ይሁኑ ማን አንድ መሪ መጥቶ የደስታ የተተኮሰውና 53 ብዙ ትዝታ አለው 53።
እንግዲህ ደግሞ ብዙዎች ያለቁበት ነው። የመንግስት ኃላፊነት ላይ የተቀመጡ ሰዎችም ፍጅት የተጀመረበት ጊዜ ነው ማለት ይቻላል።
53፣ አዎ። እሱ እንግዲህ ታሪኩ በጣም በጣም እናንተ እንደምትሉት interesting ነው። የታሰበበት መፈንቅለ መንግስት አይደለም።
ከዛ በኋላ እርግጠኛ ነኝ ንጉሴ መቼም ሰዎች interview አድርገሃል።
አዎ።
ጄኔራሎቹን ያነጋገርክ ይመስለኛል አደለ?
አዎ፣ በደንብ በደንብ፣ ላውም ሌተና ጀነራል ጃገማ ኬሎን።
እሳቸውን አናግረሃል።
እሳቸው ገብተው ትንሽ ጦርነቱ በረድ ካለ በኋላ ንግስቲቱን ግርማዊት እቴጌ መነንን ከገነተ ልዑል ቤተ መንግስት አውጥተው ይዘው የሄዱ ናቸውና ታሪኩን በሚገባ ጫውተውኛል። 3 ሰዓት ተወያይተናል። ቴዎድሮስ ጽጌ ዲቡ ነው ይዞኝ የሄደው እና ፕሮግራሙን የያዘው እሱ ነው። ከዛም በበለጠ ደግሞ የመንግስቱ ነዋይ ቀኝ እጅ የነበሩት የዘመቻ መምሪያው የዘመቻ መኮንኑ ሻለቃ ቃለ ክርስቶስ አባይ ጥሩ መጽሐፍ ጽፈዋል ስለ መፈንቅለ መንግስቱ። ታሪኩን የሚያውቁ እሳቸው ናቸው። እነዚህ ሰዎች እኮ የሚገርምሽ እንደው ታሪኩ ይጠር ካላልሽ በስተቀር ለምሳሌ ራስ አበበን እንግዲህ እንደ ዋና ጠላት አድርገው ነው የያዟቸው። ግን ማንን እንሹም፣ አሁን ጃንሆይ ተነሱ፣ በጠቅላይ ሚኒስትር ትተዳደር አገሪቷ፣ መሪ ማን ይሁን ሲባል እኮ ራስ አበበ ይሁኑ ያሉ ናቸው። ላውም ዋናው የመፈንቅለ መንግስት አራማጅ ገርማሜ። ይሄ ሲባል እንግዲህ ቃለ ክርስቶስ አባይ እዛ ነበሩ ማለት ነው። ቃለ ክርስቶስ አባይ በኋላም በደርግ የትግራይ ዋና አስተዳዳሪ ነበሩ። እሳቸው የጻፉትን መጽሐፍ አንብቤያለሁ። ከዛም በላይ አቶ ከተማ ይፍሩ በኋላ ውጭ ጉዳይ ሚኒስትር ሆነዋል። ከነ ጀኔራል ጽጌ ዲቡ ጋር ይቀርባሉ ይመስለኛል። እሳቸው የነበሯቸውን ዶክመንቶች ቴዎድሮስ ጽጌ አሳይቶኛል፣ አይቻለሁ። እና በደንብ ጥሩ ግንዛቤ ያለኝ ብዬ ተስፋ አረጋለሁ። በጣም ስሜት የሚሰጠኝ ነው።
የራስ አበበ ነገር ከተነሳ ጠቅላይ ሚኒስትር ለመሆን የታጩት እንግዲህ ተመልሰው እዛው ይገደላሉ ደግሞ።
አዎ፣ እሱ እኮ ነው። አሁን እንግዲህ የተዘጋጁበት መፈንቅለ መንግስት አልነበረም የሚልሽ ጀነራል ጽጌ ዲቡና ጀነራል መንግስቱ ነዋይ በጣም የሚቀራረቡ ጓደኛሞች ናቸው። ንጉሠ ነገሥቱ በሚሄዱባቸው በማንኛቸውም ቦታዎች ሁለቱም በአንድ መኪና ሆነው ወይም በየራሳቸው መኪና ሆነው አይለያዩም። እዛ ቦታ ላይ ይገኛሉ። ያው የራሳቸውን ቁጥጥር የራሳቸውን ስራ ይሰራሉ ማለት ነው። እና ያን ዕለት ግን ታህሳስ 5 53 ዓመተ ምህረት የጀነራል ጽጌ ዲቡ ባለቤት ወይዘሮ ከበቡሽ ተስፋዬ ወንድማቸው አቶ ታምራት ተስፋዬ ናይጄሪያ ለዲፕሎማቲክ ስራ የሄዱ ነበርና እሳቸውን ሸኝተው ወደ ጀነራል ጽጌ ቤት ተመልሰዋል። ምሳ አብረው በልተዋል። ከዛ በኋላ ጀነራል መንግስቱ ነዋይ አበበ ቢቂላን ቀጥረዋል። አበበ ቢቂላ በ53ቱ የሮም ኦሎምፒክ በባዶ እግሩ ሮጦ አሸንፎ የደረጃ እድገትም አልተሰጠውም፣ ምንም ነገርም አላገኘም እና አላነጋገሩትም እስከ ታህሳስ ድረስ ከመስከረም። እንግዲህ እነሱ ውስጥ ውስጡን ይሄን ነገር ያስቡ ነበር ማለት ነው። በዚህ አይነት ነገር ተጠምደዋል ማለት ነው። እሱን 9 ሰዓት ላይ ቀጥረዋልና እዛ ጀነራል ጽጌን ይዘዋቸው ይሄዳሉ። እዛ ሲደርሱ በቃ እንዲህ አይነት ነገር ማሰባቸውን ጃንሆይ ያን ጊዜ እንግዲህ ብራዚል ሄደዋል። እዛ ሄደዋል ተብሎ እንትን ተብሏል። እንደው መሳሪያው ይውጣ ይከፈት ከመሳሪያ ግምጃ ቤት ተብሎ ወታደሮች እንደው ድንገት ተጠርተው በቃ መሳሪያ እንትን ተብሎ ጀነራል ጽጌንም እንደዛው እንደው ለጊዜው እሳቸው ኃይለኛና ቁጡም ስለነበሩ ምናልባት ለምን ተዘጋጅተን የሚል ነገርም ሀሳብ ያላቸው ሰዎች እንደነበሩ ነው የሚናገረው። ይሄ ግን ይሄ እድል ሳያመልጠን ብለው ነው። ግን ይህን የሚያደርጉት 6 ኪሎ ቁጭ ብለው ነው። አራተኛ ክፍለ ጦር እኮ ስንት ጀነራል አለ። እነ ጀነራል ከበደ ገብሬ፣ እነ ጀነራል ድረሴ ዱባለ፣ እነ ሌተና ጀነራል መርዕድ መንገሻ፣ ሌሎችም አሉ እኮ። እዚህ ምን መሳሪያ አለ? እዛ እኮ ታንኩም አለ፣ ብዙ ነገር አለ። እና እንዴት ሊሆን ይችላል? ባለስልጣናቱን እየጠሩ ያው አስገብተው እንግዲህ የሚፈልጓቸውን ሰዎች እቴጌቱ ታመዋል በሚል የገቡትና በዚህ ምክንያት ያው ሁሉም ባለስልጣኖች ራስ አበበ ናቸው ቅድም ያነሳሻቸው የመጀመሪያው ተጠሪ እና ያው እዛና እዚህ ሆኖ የተደረገ ነገር አራተኛ ክፍለ ጦርና ገነተ ልዑል ቤተ መንግስት 6 ኪሎ ሆኖ መፈንቅለ መንግስት እንዴት እንደሚካሄድ እና ሳይሳካ ቀረ። በቃ ሁሉም እንደዛ ሆነ።
የዛሬውን ልዩ የጨዋታ እንግዳ ዝግጅት የመጀመሪያውን ክፍል እዚህ ላይ እናሳርፋለን።